ሰላም ውድ የመሲ YouTube channel ተከታታዮች፣ እንዴት ናችሁ? አላችሁ? እግዚአብሔር ይመስገን አለሁ። ዛሬ ውሎዬን ከኔ ጋር እስኪ ኑ አብረን እንዋል እላችኋለሁ። ውሎዬን ልጋብዛችሁ ኑ እስኪ። አሁን ያው ምስር ወጥ ልሰራ ነው፣ እያጣጠብኩ ነው። እስኪ አብረን እንዋል። ዛሬ ውሎዬ ምን እንደሚመስል ላሳያችሁ። ምስራችንን ትንሽ ዘብዘብ እናድርጋትና እዚህ ጋር ቁሌት እየሰራው ነው። ቁሌታችንን እናቁላላለን። ስራ እንዴት ናችሁ ታዲያ እናንተ? ስራ ህይወት እንዴት ይዟችኋል? እኔ እግዚአብሔር ይመስገን አለሁላችሁ ቤተሰቦቼ። እንግዲህ እንደተለመደው like እና subscribe እያደረጋችሁ አበረታቱኝ፣ ከጎኔ ሆኑ እላችኋለሁኝ። እንዴት ናችሁልኝ ታዲያ? ባላችሁበት ሰላምና ጤና ብዝዝዝት ይበልልኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን ይሁላችሁ። እንግዲህ በጠዋት ተነስተን ጉድ ጉድ እያልን ነው። በቃ አሁን ቁሌታችን እንደዚህ እየተቁላለች እኛ ምስራችንን እናጣጥብ። እስከዛ ድረስ ምን የምለው ማለት ነው፣ ብዙ ሰው በቃ ምስር ስበላ ጨጓራዬን ያመኛል፣ ጨጓራዬን ያስነሳብኛል፣ ጨጓራ አለብኝ ይላል። ያ ከምን የተነሳ ይመስላችኋል? ማለት ምስር ያን ያህል ለጨጓራ መጥፎ ነው ማለት ወይስ በደንብ ስለማናጥበው ነው? ማለት እኔ አሁን ይኸውላችሁ ቆሻሻው ይታያል። በጣም ነው ቆሻሻ ያለው። ይህንን ቆሻሻችን ጽድት አረፋው ውጥት እስከሚል ድረስ ከታጠበ እኔ ምስር ጨጓራ አያምም ማለት። ግን አንዳንድ ቦታ ያው ዝም ብለን ለብ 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 እንደ ቸፍ ቸፍ አድርጎ ሲታጠብ ቆሻሻው በደንብ ካልወጣ ያው ያማል። ግን በጣም ቆሻሻው እንደዚህ ጽድት ብሎ ከታጠበ ማለት ይወጣል። ቆሻሻ ሳይኖረው ሲቀር ምንም ጨጓራ አያምም። እኔ ያው ከውጭ ስበላ ያመኛል። እውነት ለመናገር እኔም አንዷ ነኝ። ከውጭ የምስር የድግስ ምስር አንዳንድ ያለ አይደለ እንደዚህ አይነት ነገሮች ያጋጥማሉና ያው ጽድት አድርጋችሁ ካጠባችሁት ምንም አያማችሁም እላችኋለሁ። ምስርዬ እንዴት ነሽ? እጥብጥብ እያረኩሽ ነው። ምን እየተሰማሽ ነው? እጥብ እያረኩሽ ነው። እስኪ የተሰማሽን ነገር ንገሪኝ። ይኸው ምስራችን አያችኋት፣ ጽድት ንጹህ ውሃ አውጥታለች። ከዚያ አድርገን ካጠብን በኋላ አሁን ወደ ቁሌታችንን እንቀላቅላትና አብራ እሽት እናረጋታለን። ዶሮ ለምን የምታስብል ምስር እንሰራለን ማለት ነው። ምስራችንን እንደዚህ እናቁላላለን። ዛሬ በቃ ከኔ ጋር ውሏችሁን በስራ ነው የምታሳልፉት። እሺ እንደዚህ ትንሽ ትቁላላና እሽት እናረጋታለን። እዚህ ጋር ደግሞ ጥቅል ጎመን አለችን። እሷን አሁን ቆንጆ አድርገን ከትፈን እንመለሳለን። እሺ እችንም እንሰራታለን። አብራችሁን ቆዩ ውድ ቤተሰቦቼ። ምርጥ ምሳ ዛሬ ያው ጋብዛችኋለሁ ማለት ነው። ያው ስራችን እየተቆላላች ነው። እሽት እያረግናት ነው ከበርበሬ ጋር ከቁሌታችን ጋር በምታዩት መልኩ ማለት ነው። ዛሬ ደግሞ ያው አርብ ነው፣ ጾም ስለሆነ ክሽን ያለች ዶሮ በምን የምታስብል ምርጥዬ ምስር እንሰራለን ማለት ነው። አሁን ጎመናችንን እናጥባለን። በዚህ መልኩ ጎመናችንን ከትፈን ጨርሰናል። ጥቅል ጎመን ነው። ስለዚህ ጥቅል ጎመናችንን እናጥባለን። ከዛም በኋላ ወደ እንሰራለን ማለት ነው። ተመልሰን እንገናኝ። ጥቅል ጎመናችንን በዚህ መልኩ ጥደናል ማለት ነው። ጥቅል ጎመን ግን ውፍረትን ማለት የጥቅል ጎመን ሾርባ ውፍረትን እንደሚቀንስ ስንቶቻችሁ ታውቃላችሁ? ለማዳት ሾርባ ማለት ነው። እና በጣም አሪፍ ነው፣ ተጠቀሙት። ከፈለጋችሁ ቦርጭ አስቸገራችሁ፣ ውፍረት ያስቸገራችሁ ልጆች ሾርባውን ተጠቀሙት። አሰራሩን ከፈለጋችሁ በሌላ ቪዲዮ ሰራላችኋለሁ። ግን በጣም አሪፍ ነው፣ ለማዳት ራሱ ጽድት ነው የሚያደርገው። ስለዚህ ጥቅል ጎመን በጣም አሪፍ ነው ማለት ነው። በርካሽ የሚገኝ ነገር ነው። ስለዚህ ተጠቀሙት ብዬ አበረታታችኋለሁ ውድ ቤተሰቦቼ። በምታዩት መልኩ እኛም የሰራን ጥቅል ጎመናችንን፣ እዚህ ጋር ደግሞ ምስራችንን በዚህ መልኩ እየተንተከተከ ነው። ምስር ወጥ፣ ምስር ወጥ፣ ምስር ወጥ፣ ምስር ወጥ። ምስርዬ ወይዬ እንዳትይኝ እንጂ ለዚህ ቆንጆ ሆነሽ እየበሰልሽ ነው። አምሮብሻል፣ ተውበሻል። እና ውዶቼ እንዴት ናችሁ ታዲያ? ብርዱ አይጣል በቃ በጠዋቱ በጣም ነው የሚበርደው። ይኸውላችሁ ጎመናችን የበሰለ ነው፣ ጥቅል ጎመን። እዚህ ጋር ደግሞ ምስራችንን ከለስ አድርገናታል። ፊል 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 እየተንተከተከች ነው። ድሮ ግን ማለት ነው እኔ ተማሪ እያለሁኝ ጨው ምናምን በጣም ነው ማለት ከትምህርት ቤት ስመጣ ወጥ ምናምን እኛ ቤት የተሰራ ካገኘው ማለት ነው በሽታው ነበር የማውቀው ጨው እንዳለውና እንደሌለው። ማለት እንደዚህ አይነት ባህሪ ያላችሁ ከውጭ ስመጣ ወጡ እየበሰለ እንደሆነና እንትን ጨው እንዳለው በሽታ ነበር የማውቀው። እናንተስ ይሄንን መልሳችሁን comment ላይ እጠብቃለሁ።